ይፈጠራል እኮ ብዙ ጊዜ እንደዚህ አይነት ነገር።
አይ ከዛ እዚህ እስከመጣ ድረስ እንደዚህ ሆኜ ነው እንደ መጣሁት።
አይደለም፣ አሁን ነው ያየሁት እኮ፣ አሁን ነው ያየሁት። የወንድ ፍቅረኛ አለሽ? የፍቅር ጓደኛ?
አንተ ደግሞ ምንድን ነው የምታውቀውን ነገር የምጠይቀኝ?
ከአንቺ ውጪ እኔ ከማን ጋር መኖር አልችልም።
አሁን በእናትህ ስማኝ፣ እኔ ቤተሰብ እየጠበቀኝ ነው።
የምሬን ነው። ማርያምን
አንደኛ ቤት እንደዚህ አይነት ቀልድ ልሰማ አይደለም የመጣሁት።
እኮ እኔ ቀልድ እየቀለድኩ አይደለም።
ቸኩዬ የመጣሁት።
ከአንቺ ጋር መኖር እፈልጋለሁ። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት እንግዲህ ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ እንግዲህ በአዲስ ነገር እናንተ ጋር መጥቻለሁ። እሱም ነገር ምንድን ነው ካላችሁኝ ደግሞ ሀሳቤ ምንድን ነው? ያው ዛሬ ቤዚን ቀጥሬያታለሁ። ያው እንግዲህ እንደምታዩት በብዙ ቪዲዮዎች እኛን ተመልክታችኋል። እሷ ጋር ያለውን ስሜት በደንብ አድርጋችሁ ልታዩ ይችላችኋል። ያው እኔ ደግሞ በዛ እሱን በተመለከተ ነገር ስለምሰራ ብዙ ጊዜ እሷን ስሜት ለማየት ስለሆነ አሁን ላይ ግን ያው እኔም ሰው ነኝ እና የሚሰማኝ ስሜት ይኖራል። ያንን ስሜት ለእሷ ገልጬ ልናገራት ዛሬ ተዘጋጅቼ መጥቻለሁ። ምክንያቱም ከዚህ በፊት ብዙ ነገር ብዙ ታሪኮች አሉን እኔና እሷ። ያው ጓደኛዬ ናት፣ best friend ኤ ናት እና ያው ጓደኛ እንደሌላት በደንብ አድርጌ አስረግጬ አውቃለሁ። አሁን ላይ ደግሞ ያው እኔም ሰው ስለሆንኩ የሚሰማኝ ነገር ይኖራል። ያም ምንድን ነው? ያው ፍቅር ነው። እኔ የተሰማኝ እሷ ጋር ላይኖር ይችላል፣ እሷ የተሰማት እኔ ጋር ላይኖር ይችላል። አይታወቅም የሚፈጠረው ነገር። So እኔ ከእሷ አሁን ላይ ፍቅር ይዞኛል እና ያው የፍቅር ጥያቄ ላቀርብላት ነው አሁን የመጣሁት። ያን ስላችሁ ደግሞ አሁን እየፈራው ነው። ምክንያቱም ለማንም ሰው እንደዚህ ፍቅር ይዞኛል ምናምን ብዬ አላቅም እና አሁን እሷን ጠርቻታለሁ። ፊት ለፊቷ ይሄን ነገር አቀርብላታለሁ። እናንተም ደግሞ አዳምጡኝ። የፍቅር ጥያቄን ትቀበለኝ አትቀበለኝ ማውቀው ነገር የለምና እሷ ያው ጥሩ ስሜት ለእኔ እንዳላት በብዙ ቪዲዮዎች አረጋግጬ አይቻለሁ እና እኔ ደግሞ ከኔ የሚጠበቅ ነገር አለ። ማለትም ላረጋግጥበት የቻልኩት ነገር ምንድን ነው? እኔም የተሰማኝ ስሜት ስላለ ነው እና እስካሁን ድረስ ዛሬ ግን ደግሞ ያው ደፍሬ የኔን ስሜት ልገልጽላት አስቤያለሁ እና ውድ ቤተሰቦቻችን አላብዛላችሁ፣ ተከታተሉን። እንግዲህ የማይቀር ነገር አለ። Like፣ share፣ subscribe እያደረጋችሁ አበረታቱን። እንግዲህ ሰሞኑን እንግዲህ 10,000 ታስገቡናላችሁ ብዬ አስባለሁኝ። ውድ ቤተሰቦቻችን ኑ ተከታተሉን እና ውድ ቤተሰቦቻችን ቢያንስ ለ2 ሰዓት ጠብቄያታለሁ። እንደዚህ ቆይታብኝ አታውቅምና ያው እንግዲህ ትመጣለች ብዬ አስባለሁኝ። አሁን ደግሞ ስልክ ስደውልላት ስልኳን አታነሳልኝም። አፍራም ሊሆን ይችላል። ብዙ ሰዓት ስለደወልኩላት ምን እንደገጠማት አላውቅም። ጨንቆኛል። ምክንያቱም ለሰው ፍቅር ይዞኛል ምናምን የሚባል አማርኛ እኔ ጋር ወፍ የለም። እንደዚህ አይነት ነገር ተሰምቶኝ አያውቅም። አዲስ ነገር ተሰምቶኝ ነውና ያው ሰሞኑን ብዙ እየጠፋሁኝ ነው። ይሄን ነገር ልናገር ብዬ ነውና እስኪ አብረን የምናየው ነገር ይሆናል። ያው ሰው ነኝ፣ የሚጨነቀው ነገር ይኖራልና አዎ እየመጣች ነው። ውድ ቤተሰቦቻችን
እንዴት ነህ?
ምንድን ነው ግን?
ምንድን ነው?
ማርያምን ነው የምወድሽ።
ምን ነው? ምን አደረኩ ደግሞ? ምን አጠፋ?
2 ሰዓት ታስጠብቂኛለሽ?
በጣም ይቅርታ የኔ ውድ።
ኧረ ዞር በይ በእናትሽ።
እሺ እሺ ይቅርታ።
ምን ሆነሻል አንቺ? ስንት ሰዓት ነው የምታስጠብቂኝ? ምን ሆነሽ ነው?
አይደለም ቤት እንግዳ መጥቶ እኮ እነሱን ነው treat ያደረኳቸው። ቡና ምናምን አፍልቼ መጣሁ
እኮ እንደዛ ብለሽ አትነግሪኝም ታዲያ?
እኮ መጣሁ በቃ እያልኩ
ኧረ በስመ አብ፣ እኔ እንደ ዛሬ አናድሽኝ አታውቅም።
ባጃጅም አላገኘሁም እኮ መንገድ ላይ ባጃጅም አላገኘሁም። በእግር ነው
አዳው የለኝም እኔ መጥቼ አልወስድሽም።
አይ እኔ አንተ ከማስቸገር እሺ ለማንኛውም ግን ይቅርታ።
ኧረ በስመ አብ በጣም ነው የምታናድጂኝ። ኧረ አይ ይሄ ውሃ የምታደርጊኝ ነገር ሳቅፊ ያደርግሽ
ትረዳኝ ነገር ምን አባ ነው ውሃ የሚያደርገው? እንዴት ነህ?
አለሁ። እንዴት ነሽ?
አለሁልህ። እንደዚህ ግን አንገብግበህ የጠራኸኝ ምክንያቱ ምንድን ነው? በጣም የቸኮልኩ ነው ግን የመጣሁት። እውነት ቤት እንግዳ ጥዬ ነው የመጣሁት።
ኧረ
እውነት
አይ እኔማ በቃ ሻይ ቡና እንድንል ያው አንዳንድ ነገሮችን ላውራሽ ብዬ ነው አጠራሪና።
መመለስ አለብኝ። ኧረ ተው፣ ሻይ ቡና ግን እየቸኮልኩ ነው። በጣም ቸኮልኩ።
የቸኮልኩ ነው። ወዴት ነው የምትቸኩይው?
ቤት እንግዳ አለ እያልኩ
ዝም በይ። እየቸኮልኩ ነው ትያለሽ እንዴ? ስንት ሰዓት? 2 ሰዓት ሙሉ ጠብቄሽ የቸኮልኩ ነው ትያለሽ? አሁን ልትሄጂ ነው እንደዛ የምትይኝ?
ከፋ።
ኧረ እንደዛ አይባልም።
አይዞህ። እና አዎ ቤት እንግዳ መጥቷል፣ መሄድ አለብኝ።
አዎ አይ እኔም ለጥብቅ ጉዳይ ፈልጌሽ ነው እና የሆነ ማወራሽ ነገር ነበረ።
እሺ።
ለዛ ነው።
እና የት እንቀመጥ?
እኔ እዚህ ጋር እንቀመጥ።
እዚህ ጋር እንቀመጥ።
አዎ። እና እንዴት ነሽ?
እና እንዴት ነው ቆይታ? አሪፍ ነው። እዚህ ካርቶን ላይ ነው እዚህ ቁጭ በል። በጣም ስለምቸኩል ነው፣ ግን ሻይ ቡና ብንል ደስ ይለኝ ነበረ፣ ግን ምንም ማድረግ አልችልም። አንድ 5 ደቂቃ ብቻ ነው ያለኝ።
አዎ፣ እንደምታዩ ካሜራ ደቅኛለሁ። ልምድ ነው ልትይኝ ነው?
ምክንያቱም ምንድን ነው?
አይ ያው ሁልጊዜ ያው እንግዲህ ካሜራ ጀርባ የምናደርገው ነገር ስለሌለ
ፊት ለፊት ይሁን ብለህ ነው?
ፊት ለፊት እናድርገው ብዬ እኮ ነው።
እሺ ካልክ እንግዲህ ምንም ማድረግ አልችልም።
እና እንዴት ነሽ አንቺ?
ደህና ነኝ፣ እግዚአብሔር ይመስገን አለሁ።
በሰላም ነው ግን እንደዚህ? እኔማ በቃ ትዕግስቴን ሙሉ አሟጥጬ ጠበቅኩሽ።
ወይ ማርያምን በጣም ይቅርታ። እኔማ ይቅር ብለኸኛል
Normal ነው እኮ ግን ያው ይፈጠራል። ግን ነገሮችን ብትነግሪኝ ያው ይቀለኝ ነበረ።
አዎ ምን ብዬ እንግዲህ ቡና እያፈላሁ ነው ምናምን ካልኩ በቃ ትጮህብኛለህ ብዬ በቃ እየመጣሁ ነው ምናምን ለዛ ነው።
እኔማ በቃ አይ ቤዚ እሱ ችግር የለውም። በቃ እኮ እቅፍ አድርገሽ ስትስሚኝ ጠፋ።
ኧረ ተው።
አዎ።
ጠፋ?
አዎ።
ከጠፋ ጥሩ ነው። እሺ ለማንኛውም ምንድን ነው ነገሩ? እንደዚህ ያንገበገብከኝ ምክንያት ምንድን ነው?
እኔማ ምን አንገበግብሻለሁ? አላንገበገብኩሽም። ያው የሆነ ነገር ተሰማኝና ያኝን ነገሮችን ደግሞ እናውራ ብዬ ነው። የተሰማኝን ነገር ብዙ ጊዜ አውራሽ የለ፣ ከዛ አኳያ ያው ላውራሽ ብዬ እኮ ነው።
እሺ እያዳመጥኩ ነው። ሰዓት የለኝም ግን ተሞ ሰዓት የለኝም። ቤት የጠበቁኝ
አዎ ትንሽ ደቂቃ ነው ላውራሽ ሞክሮ። ምናልባት ሌላ ጊዜ ምናምን ላንገናኝ እንችላለን።
ኧረ ለምን? ያው ባንገናኝ ሰፈር ባንገናኝ እንኳን ስራ ያገናኛል። ስራችን ያገናኘናል።
አዎ። እና አይ የሆነ ነገር ለብዙ ጊዜ ያው ልነግርሽ የፈለኩኝ አልሳካ ያለለኝ ነው እና እስካሁን ድረስ የቆየሁት። እንዴ መሰለሽ፣ ያው እኔና አንቺ ትውውቃችን ዛሬ አይደለም፣ ረጅም ጊዜያችን ነው። So ክፉ ደጉንም አሳልፈን በ prank ም በተለያዩ ቪዲዮዎች ስሜታችንን ተገላልጠናል ብዬ አስባለሁኝ። እና so እኔ ብዙ ነገሮችን ከአንቺ የተረዳሁት ነገር አለ። ልፈትንሽ የሞከርኩት በጣም ብዙ ነገሮች አሉ። So ዛሬ ላይ ያኚ ነገሮችን ሁሉ አልፈሽ ዛሬ መልካም ነገር ይዘሽ በልቤ መተሻል እና
ተሙ ምን ነው በል እንጂ። እንዲህ ምንድን ነው የሚያስተክዝ ጉዳይ?
ቤዚ አይደለም ትንሽ
Normal ሆነ።
ስለጨነቀኝ እኮ ነው ለማውራት እና
አይ አንተ ደግሞ ምንድን ነው ሁሌ ነው እንደሚጨንቅህ?
አይ ሁሌ አይጨንቀኝም። ዛሬ ግን ስልሽ ሁሌ የሚጨንቀኝ የራሴ የሆነ case አለኝ እና ዛሬ ግን ያው ልነግርሽም ፈራው ላወራሽም ፈራው። ምን ብዬ ነው ማወራሽ? እና ማለትም አካባቢ ላይ ሰው የሌለበት ቦታ አድርጌ ቦታው ላይ ሰው ስለሌለ ነው የጠራሁሽ እና ማለትም በቃ በአጭር አማርኛ ስነግርሽ ምንድን ነው ያው ሁላችን እኔና አንቺ ያው ስሜቶቻችንን በደንብ ተተያይተናል እና አሁን ላይ ያው ቤዚ፣ የወንድ ፍቅረኛ አለሽ? የፍቅር ጓደኛ?
አንተ ደግሞ ምንድን ነው የምታውቀውን ነገር የምጠይቀኝ?
አይ፣ እኔ የማላውቀው ነገር አንቺ ጋር ካለ ብዬ ነው። ምክንያቱም
አንተ የማታውቀው እኔ ጋር ምንድን ነው የለው? ምንም የለም። ሁሉንም ታውቃለህ።
ለምንድን ነው ፍቅረኛ ማትይዢው?
አይ፣ እኔ አስቤው አላውቅም። አስቤው አላውቅም።
እኮ ከዚህ
Class ነው፣ class፣ ከ class ወደ ቤት፣ ከቤት ወደ ስራ ነው የምሄደው። ሌላ ምንም የማስብበት ምክንያት የለኝም። ለዛ ነው።
ኧረ ተይ።
እውነት።
ስልሽ ማለትም እንደዚህ ፍቅረኛ ከዚህ በፊት እንደነበረሽ ምናምን አንዳንድ ነገሮችን አውቃለሁ እኔ።
እኮ አዎ፣ ከዛ በኋላ fail ካደረገ በኋላ እንደዛ አይነት ሀሳቦችም የለኝም። ወደዛ የፍቅር ግንኙነትም የመግባት ሀሳቡ ስለሌለኝ ነው በዚህ ሰዓት ላይ ማለት ነው። እንደዛ ነው። ግን ዛሬ ለምንድን ነው የምጠይቀኝ? ምን ጉድ ነው?
አይ፣ ያው እኔ እንደዚህ አይነት ጥያቄ ልጠይቅሽ የቻልኩበት የራሴ የሆነ ምክንያት አለኝና ያ ምንድን ነው? ማለትም ፍቃድሽ ከሆነ እውነት እውነት እናውራ። ማለትም እኔም አንቺም ተመሳሳይ የሆነ ነገር ነው ያለን እና እኔም ሴት ልጅ ጋ እንደዚህ ቀርቤ አላውቅም።
እኔ ነው የቀረብከኝ?
እየቀለድኩ አይደለም ቤዚ፣ አትሳቂ፣ እየቀለድኩ አይደለም ማርያምን።
እኮ አይ፣ ሴት ልጅ ጋር ቀርቤ አላውቅም ስትለኝ እኔም ሴት ነኝ ብዬ ነው።
አይ ማርያምን ቤዚ፣ እኔ እንደዚህ ቀልጄ ምናምን ነገር አላውቅም በእንደዚህ አይነት ነገር ላይ እና so አሁንም prank ምናምን ነገር ተብሎ የሚደረግ ነገር አይደለም። አሁን ማወራሽ ቁም ነገር ነው። እኔ አዲስ ስሜት ተሰምቶኛል ስላንቺ።
ምንድን ነው አዲሱ ስሜት?
አትሳቂ፣ የምር እውነቴን እኮ ነው የማወራው። ማለትም አዲስ ነገር ነው የተሰማኝ።
ምን አይነት
ሰው የሚሰማው አይነት ማለትም ያው ሴት አይደለሽ ትረጅኛለሽ፣ በብዙ ነገሮች ተረድተሽኛል ብዬ አስባለሁ።
ኧረ ተው ተው፣ በእናትህ ነገሮችን አታወሳስብ። እኔ ሰዓትም የለኝም በእናትህ ቶሎ በል።
ቤዚ፣ ታምኚኛለሽ? ትወጂኛለሽ?
ጓደኛዬ አይደለህ እንዴ? ለምንድን አልወድህ? ምን ሆነህ ነው?
ታምኚኛለሽ?
ጓደኛዬ ነህ፣ አምንሃለሁ። እንግዲህ የሰው ባህሪ አይታወቅም፣ ልትቀየር ትችላለህ እንጂ አምንሃለሁ።
እኔ የምቀየር ሰው አይደለሁም። ማለትም እንደምታውቂኝ አይነት ተሙ ነኝ። አሁን ላይም በፊትም አዲስ ነገር የለኝም። ግን አሁን አዲስ ስሜት ተሰምቶኝ ነው አንቺ ጋር የመጣሁት።
ወይኔ ተሙ በእናትህ።
በእውነት እኔ የተሰማኝ ነገር ምንድን ነው? በቃ ለአንቺ ጥሩ ነገር ተሰምቶኛል።
ተሙ ምን ሆኖ ነው? ምን ተፈጥሮ ነው? ቆይ እንደዚህ የተጨናነቀው?
እኔ ምንም አልተፈጠረም። ያው
አይ፣ ያለውን ነገር በግልጽ ንገረኝ። አንደኛ እያወሳሰብክብኝ ነው፣ ሁለተኛ ደግሞ ሰዓት ሄዶብኛል፣ ልሄድ ነው። ነገሮችን ግልጽ አድርገህ ንገረኝና
ቤዚ ማለትም እሺ ልንገርሽ፣ እኔ ዛሬ ካንቺ
እሺ ምን?
ፍቅር ይዞኛል። ፍቅር ይዞኛል።
ማለት ፍቅር ማለት ፍቅር ፍቅር እየቀለድክ ነው?
አይደለም፣ እኔ የቀለድኩ አይደለም። ማለትም አትወጂኝም አንቺ። እኔ ከአንቺ ፍቅር ይዞኛል ያልኩት
እኔ ጓደኛዬ አይደለህ እንዴ? እንዴት ነው የማልወድህ? እኔ እወድሃለሁ እኮ፣ ጓደኛዬ ነህ።
ለብዙ ጊዜ ሲጨነቅበት የነበረውን ነገር ነው ዛሬ የምነግርሽ። So እኔ ከአንቺ ፍቅር ይዞኛል። ወንድ ነኝ። የሚሰማኝን ስሜት ለአንቺ ግልጽ አድርጌ ልንገርሽ ብዬ ነው እኮ።
ተሙ በጣም ይቅርታ፣ ማለት እኔ ሲጀመር አንተን አላምንህም።
እንዴት?
እውነት ፍቅር ይዞህ ነው እንደዚህ የምትሆነው? Prank ልታደርገኝ ከሆነ ግን እንጣላለን። እውነት
Prank ምናምን አይደለም። እንደዚህ አይነት ቀልድ ቀልጄ አውቃለሁ እንዴ?
ኧረ በእናትህ ዝም በል።
እንደዚህ አይነት ቀልድ ቀልጄ እኮ አላውቅም። ማለትም ምንድን ነው የሚያንሰኝ ከሌላ ወንዶች? እኔ ፍቅር ጥያቄ ስጠይቅሽ አላምንም የምትይኝ?
አንተ ያንሳሃል እያልኩኝ ሳይሆን በቃ በእንደዚህ አይነት ነገር እናንተ ተሳስበንም አናውቅም አይደል እንዴ?
አይ አለም መተሳሰብ ሳይሆን አንቺ ፍቅረኛ የለሽም አይደል?
ጓደኛዬ ነህ። አዎ የለኝም። እና
ካሌለሽ ታዲያ እኔም እኮ ፍቅረኛ እንደሌለኝ ታውቂያለሽ።
አዎ።
So እኔ እስካሁን ድረስ ደግሞ በብዙ ፈተናዎች አንቺ ጋር መጥቻለሁ፣ ፈትኜሻለሁ። ግን አሁን ላይ በቃ ምንም መፈትንሽ ነገር የለም። ፈተናዎቼን ሁሉ አለፍሽ። So እኔ ደግሞ ፍቅር ተሰምቶኛል እያልኩሽ እኮ ነው።
ተሙ እኔ ግራ እያጋባኸኝ ነው። በጣም ይቅርታ አድርግልኝ። ግን እኔ በዚህ አይነት ጉዳይ አላምንህም።
ይኸውልሽ ቤዝ አይደለም፣ ቤዝ እንደዛ አይደለም እኮ። እኔ አዳሬን አዳሬን እኔ ነኝ የማውቀው ያደርኩትን።
እና ምን እያልክ ነው ተሙ?
ማለትም ሳስበው ስጨነቅበት የነበረውን ለስንት ጊዜ በቃ ነገ ካልነገርኳት ብዬ እስካሁን ድረስ እንቅልፍ የሚባል ነገር አልወሰደኝም። አይኔ ሁሉ ቀልቷል እንደምታዩ። እኔ ማለትም ከላንቺ ያለኝን ፍቅር ነው የምነግርሽ።
በዚህ ጉዳይ እኔ እናንተ በዚህ ጉዳይ
ምንድን ነው ከሌላ ወንዶች የሚያንስብኝ አንተ የምትይኝ?
አንተ ምንም አያንስህም ግን ቢሆንም እኔ እናንተ ደግሞ በእንደዚህ አይነት ጉዳዮች ተሳስበንም አናውቅም።
እኮ ታዲያ።
አንደኛ ብዙ አመት የቆየን ጓደኛሞች ብንሆንም በእንደዚህ አይነት ጉዳይ ተሳስበን አናውቅም። አይደል ተሙ?
አይ ቤዚ፣ እኔ ካንቺ ሌላ መኖር ካንቺ ውጪ እኔ ከማን ጋር መኖር አልችልም።
አሁን በእናትህ ስማኝ፣ እኔ ቤተሰብ የጠበቀኝ ነው።
የምሬን ነው። ማርያምን
አንደኛ ቤት እንደዚህ አይነት ቀልድ ልሰማ አይደለም የመጣሁት።
እኮ እኔ ቀልድ እየቀለድኩ አይደለም።
ቸኩዬ የመጣሁት።
ከአንቺ ጋር መኖር እፈልጋለሁ። ከአንቺ ውጪ ከማን ጋር መኖር አልችልም። ፍቅር ይዞኛል ያልኩሽ እኮ ነው።
መኖርና ፍቅር መያዝ ደግሞ በጣም ልዩነት አለው። ምን ሆነህ ነው?
እኔ እኮ ፍቅር ይዞኛል ያልኩሽ እኮ ነው። ለምን ፍቅሬን አትረጅኝም?
ተሙ?
ቤዚ እሺ በይ።
ይቅርታ አድርግልኝ። እኔ እሺ ልቀበልህም አልችልም።
ቤዚ ምን አለ መሰለሽ፣ እኔ ታውቂያለሽ፣ እኔና አንቺ ብዙ ጊዜያችን ነው በጓደኝነት። አሁን ላይ ግን የተሰማኝ ስሜት አንቺም ደግሞ እንደምትወጂኝ 100% እርግጠኛ ስለሆንኩ ነው የምነግርሽ።
ጓደኛ አይደለህ እንዴ? ለምንድን ነው የማልወድህ?
ከእኔ ፍቅር አለሽ አይደል? የለሽም?
ተሙ
ቤዚ እሺ በይ።
በጣም ይቅርታ። እኔ አሁን መሄድ አለብኝ። እውነት።
ቤዚ እሺ በይ። ይኸውልሽ እኔ ከአንቺ ውጪ ከየትኛዋም ሴት ጋር ቆሜ ማውራት ፍላጎት የለኝም።
እሺ ልቀቀኝ።
እሺ በይ ቤዚ።
አይ አይ በጣም ይቅርታ።
አይደለም። እሺ በይኝ ቤዚ።
በቃ አይ አይሆንም። የሚሆን ነገር የለም።
ጥለሽ ልትሄጂ ነው? ቤዚ እሺ በይኝ።
በኖርኩበት ዕድሜ በስካሁን ዘመኔ እንዳንቺ የምወደው ሰው የለኝም እኔ። ትናንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንቺው ነው።
ቤዝ ቤዝ ቤዝ፣ አንዴ አውሪኝ እስኪ፣ አንዴ ብቻ ነው። አይደለም፣ አንድ ጊዜ አንድ ጊዜ አውሪኝ። የሆነ ነገር አይቼ ነው ማርያምን። እሺ በይ፣ ምንም ነገር እንዳትፈሪ እሺ። ሰው እንዳይሽ እሺ በይ። ወደዛ እንዳትዞሪ እሺ። እሺ በይ ቤዚ፣ እሺ በይ። ያው አትደንግጪ እሺ። አትደንግጪ እሺ ቤዚ፣ ለምን መሰለሽ ያው እንደዚህ አይነት ነገር ብዙ ጊዜ ይፈጠራል አይደል?
እሺ አመሰግናለሁ።
ይፈጠራል እኮ ብዙ ጊዜ እንደዚህ አይነት ነገር።
አይ ከዛ እዚህ እስከመጣ ድረስ እንደዚህ ሆኜ ነው እንደ መጣሁት።
አይደለም፣ አሁን ነው ያየሁት እኮ፣ አሁን ነው ያየሁት።
እሺ አሁን በቃ መሄድ አለብኝ።
ሴት አይደለሽ እኮ ነይ እዛ ጋር ሁኚና መኪና ይዤ ልምጣ። ምክንያቱም እንደዚህ አይነት ነገር ይፈጠራል ብዙ ጊዜ ሴቶች ላይ። እሺ።
ወይኔ ቤዛ ተዋረድኩ።
ኧረ ምንም የሚያዋርድ ነገር እኮ አይደለም፣ ያለ ነገር እኮ ነው። እሺ ምንም ነገር ኧረ ምንም ችግር የለውም።
አመሰግናለሁ።
ተረጋጊ። እሺ ተረጋጊና እዚች ጋር ተቀመጪ፣ እኔ መኪናውን ይዤ ልምጣ።
እሺ።
አትጨናነቂ፣ እያለቀሽ ነው እንዴ? በቃ ችግር የለውም።
አይደለም፣ እሺ በቃ መኪናውን ይዘህና ና እንሂድ።
እዚህ ጋር ትቀመጪ።
አይ አልቀመጥም፣ ሸሚዙንም ያበላሽብኛል።
ችግር የለውም። ሸሚዙ ይበላሽ።
አይ አይ
ይህ አይደለም፣ ሸሚዙ ይበላሽ፣ ችግር የለውም። ቁጭ በይ።
ችግር የለውም።
ችግር የለውም። የሚታጠብ ነገር እኮ ነው፣ የሚታጠብ ነገር ነው። ችግር የለውም። ቁጭ በይ።
ሸሚዙ ይበላሽብሃል።
ይበላሽ ይበላሽ፣ ችግር የለውም። በቃ መጣሁ እኔ መኪናውን ይዤ።
ደግሞ ነገር ናቸው። ህፃን ሰው ነው እንደ ሞላው መኪና ይከፋፈታሉ። ይፈጠራል። እሺ እንደዚህ አይነት ነገር አታስቢ። ብዙ ጊዜ የሚያስጨንቅ ነገር አይደለም። አንቺ ተጨናንቀሻል በጣም እኮ።
አይ እኔ ከዛ ከቤት እስከመጣ ድረስ እኔ እንደውም ተጠንቅቄ ነበር እኮ እንደዚህ አይነት ነገር ይፈጠራል ብዬ አላሰብኩም።
አይ ድንገት ስለመጣሽ እኮ ነው። አንቺ ብዙ ጊዜ ብዙ ሴቶች ላይ የሚፈጠር ነገር ነው። አንቺ ጋር አንቺ ላይ ብቻ አይደለም። እሺ ቤላ ድርስሽ አይደል?